ስለ እኔ የጠየቀ ሰው የለም። አንተ እዚህ ምን ትሰራለህ? ያቺ አደይን ፍለጋ መተህ ነዋ።
አደይ?
አዎ አደይ ምን ያንተባትባል? ንገረኝ። ታዲያ እዚህ ለምን መጣ?
ቅምጥል ለልዬ ስሜታዊ አትሁኝ፣ ተረጋጊ።
አቤት፣ ምን ፈለግሽ?
ሰላም ሰላም፣ የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች ሁሉ peace ነው። እኔ ጋር ሁሉ peace ነው።
አዘዥብኝ ወደዛ። ምንድን ነው ያደረግሽው? ይሄ ምንድን ነው?
የአንቺ ቪዲዮ ነው። ምን ነው አልወደድሽም እንዴ? በአንድ ቀን አፈመስኩሻ።
ምን ትመስላለች? ያምሻል እንዴ? እንዴት እንደዚህ አይነት ነገር ታደርጊያለሽ?
አንቺ ያምሻል
እንዴ? ሊዱ ልቀቂኝ፣ ልቀቂያት!
እንግዲህ አደይ ድራማ በጣም በሚገርም ሁኔታ ሁለት አዳዲስ ሰዎች ገብተዋል። ሩታ ሩታ ውይ ስታምር የምር እስቲ rate አድርጓት ከ10 ስንት ለሩታ ቁንጅና። ያው ከሊዱ የባሰች ቀበጥ ቀበጥ ናት። ከሊዱ የባሰች ማለት ነው። እና ሊዱን ነበር በጣም ቀበጥ ሞልቃቃ ምናምን ብለን የምንጠራት፣ ነገር ግን ከሊዱ የባሰች ናት። ከሊዱ የባሰች የባሰም አለ ለካስ እና አስገርማኛለች። ለማንኛውም የሆነች ቀዌ ነገር ናት ልጅቷ። እንግዲህ መጨረሻ ላይ የቆመው ሊዱ በጣም ተናዳ በጥፊ ብላታለች። ሞቅ ያለ ጥፊ አጉርሳታለች። እኔ እንደውም በቦክስ በቡጢ ምናምን ትገባላታለች፣ እንደዚህ ንቅል ታረጋታለች ምናምን ብዬ አስቤ ነበር የጠበኩት። ነገር ግን እሷ በጥፊ ነው የገባችላት። Not በቡጢ፣ not በቡጢ፣ በጥፊ እና በጥፊ አግላታለች። ያው እንዴት እንደዚህ ትመችኛለች ብላ ሩታ ፀጉሯን ጨምድዳ ስትይዛት አሁንም ሌላ አዲስ ሴት መጣችና ሊዱን አተረፈቻት። ሊዱን ከእጇ አወጣቻት። ማናት የመጣችው? ማናት የመጣችው? እስቲ ግምታችሁን አስቀምጦልኝ። ሊዱ እንዴ ምናምን ብላ ነው ከሩታ እጅ ያወጣቻት። ሩታስ ቁንጅናዋ ምናምን እንዴት ነው? እንዴት አያችሁት? ቅብጥናዋ ምናምን እስቲ ግምቶቻችሁን፣ ሀሳባችሁን፣ በእሷ ጉዳይ ያላችሁን ሀሳባችሁን እስቲ comment ላይ ጣል አድርጉልኝ እና ደግሞ rate አድርጓት ከ10 ቁንጅና ከሩታ ወይስ ከዛ አሁን ከመጣችሁ ከአዲሷ rate አድርጉ። ከሁለቱ ከአዲሱ ከሩታና ስሟ ከማይታወቀው ከሊዲያ ጓደኛ ልበል ከእሷ rate አድርጉ እስቲ። እንግዲህ በሌላ በኩል በጣም በሚገርም ሁኔታ ወደ ገጠሩ ስንሄድ አብዛኞቻችሁ እንደገመታችሁት አብዛኞቻችሁ ጫኔ መጥቶ አለልኝን ከጀርባ በዱላ ይለዋል ስትሉኝ ነበር። ልክ እንደዛ ነው የሆነው። ጫኔ መጥቶ አንተማ አትረባ ብሎ ገላግሎታል። እዛ ያው ብርሃን ተርፋለች ማለት ነው። ብርሃን ደስ በሚል ሁኔታ ጫኔን ያተረፋት አባትየዋ ነበረ የገመትኩት እኔ። አባትየዋ የለም ደርሶላታል። ከተማ ደርሼ እመለሳለሁ። ከተማ ደርሼ ከተመለስኩ በኋላ አንተን እጨርሳለሁ፣ ከአንተ ጋር የማወራው ጉዳይ አለ ሲለው ነበር። ጫኔ በጣም ተናዶበታል፣ ተበሳጭቶበታል እውነት ለመናገር ብቻ እስቲ ከተማ ደርሶ ሲመለስ ምን እንደሚያደርግ እናየዋለን። እዛ ከተማ ሲሄዶ ሮማንን ምን ሊላት ነው፣ ምን ሊያረጋት ነው የሚለው በጣም አንገብጋቢ ጉዳይ ነው። ይዟት ለመመለስ አይደለም መቼስ ምን ሊላት እንደሆነ ብቻ አብረን የምናየው ይሆናል። እና ብርሃን ከዛ በኋላ ያው እየሮጠች ወደ ቤት ነው ሄደችው። ለእናቷ እያለቀሰች ስትነግራት ነበር። ብቻ በጣም ከባድ ሁኔታ ውስጥ ነው የገባችው። ሮማንም በዚህ ምክንያት ይህንን ሰምታ የብርሃንን ሕይወት ከማበላሽ እኔ ወደዛ ብመለስ ይሻላል ብላ ስታስብ ስትጨነቅ ነበር። ነገር ግን እንዴት እንደዚህ ታስቢያታለሽ ስትላት ነበረ አደይ ማለት ነው። እንደዚህ እንደዚህ ተፈጥሯል ምናምን ስትላት አደይ በቃ ደነገጠች። ልትደውልላት ሁላ ነበር እና አሁን ደህና ናት እናቷ ጋር ናት ምናምን ብላ የተወሰነ አረጋግታታለች። እና በጣም በሚገርም ሁኔታ ቅምጥል እንግዲህ ስታተራምሳቸው ነበረ። እንደለመደችው ስትረብሽ፣ ስትበጠብጥ፣ ስታበጣብጥ የማታደርገው ነገር ምንም የለም። ስታስፈራራ፣ ምናምን ስታንገላታቸው ነበረች። ሊዱንና ፍቅርን ራሱ ይዛ ስታጋጫቸው ስታላትማቸው ነበረች። ያው ዴቭ ነው የደረሰላቸው። እኔ እንዳልኩት ዴቭ ይደርስላቸዋል እንዳልኩት ዴቭ ደርሶ ነው የገላገላቸው እንጂ ታላትማቸው ነበር። እንደዚህ ሁለቱንም ይዛ እንደዚህ ሁለቱንም አንድ ላይ ታጋጫቸው ነበር። ነገር ግን ያው ዴቭ አስጥሏቸዋል በጣም በሚገርም ሁኔታ። የሩታ ቅብጠትን ግን እንዴት አያችሁት? ከምር እኔ ከሊዱ ጋር አልተኛም፣ allergic ይሆንብኛል። ኧረ ኧረ ቅብጠት፣ ኧረ ቅብጠት allergic ይሆንብኛል ምናምን እና በሚገርም ሁኔታ ከፍቅር ጋር ፍቅርና ሊዱ ደግሞ አንድ ላይ ይተኛሉ። በቃ አንቺ ፍቅር አልጋ ላይ ትተኛለች ሲላት፣ ሁለቱ ደግሞ እኔ ከፍቅር ጋር አልተኛም፣ ፍቅርም እኔ ከሊዱ ጋር አልተኛም። እናትየዋ ተበሳጨች ተበሳጨች። አይዋደዱም። ሊዱም አታምናትም፣ ሊዱም አታምናትም ፍቅርን። እንግዲህ ስለ አደይ ደግሞ ስጠይቅ ነበር የፍቅር እናት ያው ያለውን ነገር ግልጽ አርጋ ነግራታለች። ያው ሩታ ውስጥ አውርተው ነበርና እንዳባረረቻት ፍቅር ከቤት እንዳስወጣቻት ነግራታለች። እንግዲህ ትመልሳታለች፣ አደይን ትመልሳታለች። የፍቅር እናት ወደ ቤት ትመልሳታለች ወይስ አትመልስም? ያው አሹ ደግሞ ስራ አፈላልገኝ ምናምን አይነት ወሬ ሲያወራው ነበር፣ አይታችኋል። ከዳይመንድ ጋር ሲጨቃጨቅ ነበር። ቤት እናወራለን ምናምን ብሎታል። እና ያው ብቻ የሆነ ሽቀላ ሸቅሎ የሚሰራውን ሰርቶ ዳይመንድ ቀሚስ ነገር የሆነ ልብስ ነገር ገዝቶ ለሮማን ሲሰጣት ነበር። ከዛም በኋላ ትቀበይ ኬት እንዳመጣ ታውቂያለሽ ምናምን ብሎ ልብሱን መንጭቆ ሲወረውርበት ነበር። ያው ሁለቱም ተናንቀዋል ተናንቀዋል። እዚህ ጋር ሲጥ ተደራርገዋል። በሚገርም ሁኔታ ሲጥ ተደራርገዋል። ብቻ ሮማን ለማገላገል እየሞከረች ነው። እስቲ ቀጣይ ክፍል ላይ ምን ይፈጠራል ብላችሁ ታስባላችሁ? እስቲ ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን መጫን እንዳይዘነጋ። Bye።